ጥቆማውን የሚሰጡት ቅድም እንዳልኩት የዳኞች አስተዳደር ጉባኤ ጽሕፈት ቤት ስር የተደራጀ ጥቆማ መቀበያ ጽሕፈት ቤት አለ። ይሄ ጥቆማ መቀበያ ጽሕፈት ቤቱ አንደኛ በጽሁፍ ሊያቀርቡ ይችላሉ፣ በአካል ቀርቦ ሊያቀርቡ ይችላሉ፣ በስልክ ደውለው ሊያቀርቡ ይችላሉ። ጥቆማቸውን መዝገቡን መነሻ አድርገው፣ ተጨባጭ የሆነ ጥቆማ ማለት ነው። ተጨባጭ የሆነ ጥቆማ መነሻ አድርገው ሊያቀርቡ ይችላሉ። የቀረቡም አሉ፣ የተመረመሩ አሉ። አብዛኞቹ ከገለልተኝነት ጋር
ሲኬድ አሁን እንደ ልብ ይገኛል። ይሄ ጥቆማ ምናምን ክፍል እንደዚህ ተብሎ ሰው ሄዶ ለምሳሌ አንዳንድ ጊዜ ሲሄድ አይ እዚህ የለም ምናምን ብሎ አመናጭቆ ሊሰዷቸው ይችላሉ። ማለት ግልጽ በሆነ እንትን ተገልጋዮች የሚያዩበትና የሚሰጡበት የተመቻቸ ነገር ማለት እንደዚህ ያው አንዳንዴ እርሶም እንደሚያውቁት ጥቆማ እንዳይሰጥ የሚፈልግ አካል ሲፈልግ በር ላይ ቆሞ የለም እንደዚህ ጽሕፈት ቤት ብሎ አደናግሮ ሊመልስ ይችላል። እና ሰው እኔም ሌላውም ተገልጋይ ሄዶ በቀጥታ ይሄን ጽሕፈት ቤት በግልጽ ሊያይ የሚችልበት እሱንም ያው እያመላከትን እንድንሄድ ብዬ ነው።
አዎ፣ ጽሕፈት ቤቱ አለ። ለጽሕፈት ቤቱም ጉባኤው ዳኛ መድቦለታል። ጥቆማውን የሚቀበለው ራሱ ዳኛ እንዲሆን ነው የተደረገው። ስለሆነም ጥቆማ ያለው ሰው የዳኞች አስተዳደር ጉባኤ ጽሕፈት ቤት ሄዶ በልዩ ሁኔታ የተቋቋመ የጥቆማ መቀበያ ጽሕፈት ቤት ስላለ ዳኛውን አግኝቶ ጥቆማውን መስጠት ይችላል ማለት ነው። ጥቆማው በቂና አሳማኝ ከሆነ በቀጣይ ወዴት ነው የሚካሄደው ማለት ነው? ወደ ቀጣይ ሂደቶች ይኬዳል። ለጉባኤ እንዲቀርብ ይደረጋል። ከዛ በኋላ የምርመራና የመሳሰሉ ነገሮች ሊሰራ የሚችልበት ነገር አለ ማለት ነው። በሌላ መልኩ ቅድምም አስተዋል፣ ሌሎች ተቋማትም አሉ። ፌዴራል ፖሊስ አለ። ፌዴራል ፖሊስ ወንጀል ምርመራ ቢሮ አለ። ሌሎች ጥቆማ ሊቀበሉ የሚገባቸው የመንግስት ተቋማትም አሉ። ለእነሱም ጥቆማ መስጠትና ያን ጥቆማ መነሻ በማድረግ ደግሞ ተጠያቂነት እንዲረጋገጥ ማድረግ ይገባል ማለት ነው። ስለሆነም የተጠያቂነት ጉዳይ በተለይ ዳኞች ከሙስና በጸዳ መልኩ የቀረቡላቸውን ጉዳዮች ማስተናገድ መቻል አለባቸው። እንደዚህ አይነት ተግባር ውስጥ የገቡ ዳኞች ሙያውን ያከበሩ ዳኞች፣ ሙያውን ወደው የሚሰሩ ዳኞች ስላልሆኑ ከሙያው መውጣት መቻል አለባቸው። ከሙያው መውጣት ብቻ ግን በቂ አይደለም። የወንጀል ተጠያቂነትም መኖር መቻል አለበት። ስለሆነም ጥቆማ እንዲሰጡ በዚህ አጋጣሚ እየጠየቅን ያለ ነው። በተደጋጋሚ ሚዲያዎች ላይም በዚህ አግባብ እያቀረብን ያለ ነው። አሁንም ጥቆማ መስጠት መቻል አለበት። ተጠያቂነትም መረጋገጥ መቻል አለበት። ቅድም እርሶ ካነሱት አንጻር ክቡር ጠቅላይ ሚኒስትሩ ያነሱትን መነሻ አድርገን ስናይ ዝም ብለን ቁጭ አላልንም ማለት ነው። እሳቸው የሰጡት አስተያየት የሀገር መሪ የሰጡ አስተያየት ነው። ክብደት የሚሰጡ አስተያየት ነው። ስለሆነም ስትራቴጂ እንዲወጣለት ተደርጓል። ጽሕፈት ቤት እንዲቋቋምለት ተደርጓል። በዚህ በመጠቀም ደግሞ ጥቆማ መስጠት የሚጠበቅበት ማህበረሰቡ ስለሆነ ጥቆማ እንዲሰጥ በዚህ አጋጣሚ በድጋሚ መጠየቅ እንፈልጋለን።